ሰላም ሰላም ውድ የቻናሌ ተከታታዮች፣ ዛሬ ይሄ የምትመለከቱት የበቆሎ ገንፎ ነው። እንዴት እንደሰራው አሳያችኋለሁ። አብራችሁኝ ቆዩ። በደቡብ አካባቢ በተለይ ደግሞ ጎፋ አካባቢ የሚበላ ለዮ ማስቃላ የሚበላ የበቆሎ ገንፎ ነው ማሳያችሁ። ዮ ማስቃላ ብያችኋለሁ። እንኳን ለመስቀል በዓል አደረሳችሁ። እንግዲህ በዋዜማው ቀን የሚበላውን በጣም የተወደደውን የባዳላ ሸንደራ አሳያችኋለሁ። ተከታተሉኝ። እንደምትመለከቱት እንግዲህ ይሄ የምትመለከቱት የበቆሎ ዱቄት ነው። ይሄ የምትመለከቱት በቤት ውስጥ ያዘጋጀሁት አይብ ነው። ይኸው እንደምትመለከቱት ይህን የሚመስል አይብ ሰርቻለሁ። ከዚህ በፊት የለቀኩት ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ እንዴት እንዳዘጋጀን። ይሄ ቅቤያችን ነው። ይሄ ደግሞ አጓታችን ነው። ይሄው ይህንን የሚመስል አጓት በቤታችን ውስጥ ያዘጋጀነው አለ። እንደዚህ በሚመስል ተቀጣጥሏል። ዛሬ በከሰል ነው የምንሰራው። ተመልከቱት፣ ከሰላችን ተቀጣጥሏል። እዚህ የተቀጣጠለበት ከሰል ላይ ይሄው እኔ ሸክላ አለኝ። እናንተ በድስትም በብረት ድስትም መጠቀም ትችላላችሁ።
በደንብ እስኪፈላ እንጠብቀዋለን ማለት ነው። እናንተ በውሃም መጠቀም ትችላላችሁ። በውሃም ማገንፋት ይቻላል። በፈለጋችሁት ባላችሁ ነገር መጠቀም ትችላላችሁ።
እንግዲህ እንደምትመለከቱት አጓታችን ፈልቷል። በፈላው አጓታችንን በቆሏችን ላይ እንከትና እናማስላለን። So ማገንፋቱን እንጀምራለን ማለት ነው። እያገነፋን ነው እንግዲህ እስኪወፍር ድረስ እናገነፋለን። ይሄው እንደምትመለከቱት በዚህ መልክ ያገነፋን ነው። እንግዲህ በቆሎ ገንፏችን በከፊል ሙሉ በሙሉ በሚባል ደረጃ በስሎልናል። ይሄንን የሚመስል color አመጣልን። ከዚህ በኋላ እንግዲህ አውጥተን እንዴት እንደምናደርግ ደግሞ አሳያችኋለሁ። ተከታተሉኝ። እንግዲህ በቆሎ ገንፏችን ደርሷል። እንገለብጠዋለን ማለት ነው። እንግዲህ እንደምትመለከቱት ገለበጥነው። ከዛ በኋላ እናስተካክላለን እቃችን ላይ። ከዛ እያስተካከልን ቅቤያችን ላዩ ላይ ፈሰስ እናደርጋለን ማለት ነው። ቅቤያችንን አድርገን በማንኪያ ነካ ነካ እናደርገዋለን፣ እናስተካክለዋለን ማለት ነው። ከዛ እንደምትመለከቱት እንግዲህ እንዴት እያማረ እንዳለ ተመልከቱት። ቅቤው ከገባ በኋላ ይሄ የምትመለከቱት አብሽ ነው። አብሽ ላዩ ላይ አብሽና ኮረሪማ አንድ ላይ የተዘጋጀ ላዩ ላይ እንነሰንሳለን፣ አንድ ላይ የተፈጨ። ይሄ ደግሞ ጥቁር አዝሙድ ነው፣ ላዩ ላይ ያደረግን። ከዛ በኋላ አይባችንን ላዩ ላይ እናደርጋለን። እንግዲህ እንደምትመለከቱት ገንፏችንን የሸንደራችን በዚህ መልክ ደርሶልናል። አይባችንን ከላዩ ላይ ካደረግን በኋላ ላዩ ላይ እንዲያምርልን ትንሽዬ ቅቤ ተጨማሪ እንጨምርበታለን። ትንሽ ከላዩ ላይ እንደምትመለከቱት ይህንን የሚመስል በጣም የሚገርም የሚጣፍጥ የበቆሎ ገንፎ ሰራን። እናንተም እንግዲህ ይህን በየቤታችሁ እንግዲህ ይህንን የመሰለ የበቆሎ ገንፎ እየሰራችሁ ተመገቡት፣ ቅመሱት እላችኋለሁ። የው ማስቀላ ብያችኋለሁ። ይሄኛ አካባቢ እንግዲህ በመስቀል ዋዜ ማለት ማታ ላይ የሚበላ በጣም የተወደደ የበቆሎ ገንፎ ነው። ቪዲዮን ከወደዳችሁት subscribe፣ like፣ share ማድረጋችሁ እንዳይረሳ። በድጋሚ እንኳን ለመስቀል በዓል አደረሳችሁ። በጎፋ Hashshu masqalas gaththis, Yoo yoo masqala daanaw daana። ቻው።